ብዙ ጊዜ የተለያዩ አገልግሎት የሚሰጡን ሰዎች እነሱ ሲገለገሉ አስተውለን አናውቅም። በሊስትሮ ስራ የሚያገለግሉ ወጣቶችን እኔ የእነሱን ስራ እየሰራሁ አገለግላቸዋለሁ። አብራችሁኝ ቆዩ። ሰላም፣ እንዴት ነህ? ደህና ነህ? እንዴት ነህ? ሁሉ ሰላም? እሺ። ስራ እንዴት ነው?
ስራ ጥሩ ነው።
ሁሉ ሰላም? ጫማዬ ልትቦርሽልኝ? ዛሬ እንኳን እኔ ነኝ የማገለግልህ። እውነት አሁን እኔ ዛሬ ትልቁ ነገር ወደ አንተ የመጣሁበት ምክንያት ምንድን ነው? ብዙ ጊዜ ትላልቅ ተቋማት ብቻ ሳይሆን እንዳንተ ጠንካራ የሆኑ አገልግሎት የሚሰጡን ሰዎች አሉ። በተለይ ክረምት ነው፣ ሁሉን ነገር ተቋቁማችሁ የሰዎችን ጫማ በማጽዳት ራሳችሁን የምታስተዳድሩ ሰዎች፣ እኛም ደግሞ የእናንተን ጫማ ዛሬ እያጸዳን እንዲሁም ደግሞ የእናንተን ስራ እየሰራን ማገልገል እንፈልጋለን እና ዛሬ ተረኛ እኔ ነኝ። የአንተን ጫማ እጠርጋለሁ ማለት ነው። ቦታ እንቀያየር። እሺ።
ኦ፣ እንዴት አይደ ነገር!
እንዴት ገረመክ? ይህን ስራ ስትሰራው ምን ያህል ጊዜ ሆነክ?
4 ዓመት ነው።
በዚህ ነው የምትተዳደረው?
አዎ፣ በዚህ ነው የምተዳደረው።
ኦ፣ ስንት ቤተሰብ አለ ነው? አንተ ራስን ብቻ ነው የምታስተዳድር?
ሶስት ቤተሰብ አለኝ። ከእኔ ጋር አራት ማለት።
አንተ ነህ የምታስተዳድራቸው?
እነሱም የራሳቸው ስራ አላቸው፣ ግን እንደጋገፋለን።
ከሊስትሮነት ስራ ጋር በተያያዘ ምን የተለየ ገጠመኝ አለ?
በአፍም ጭምር በገንዘብም ጭምር የሚረዱን ሰዎች አሉ። በርታ፣ ጠንክር። በተለይ ስለ ትምህርት ማታ እንደሚማር ስነግራቸው በጣም ይደንቁኛል።
ትማራለህ?
አዎ፣ እማራለሁ። በርታ፣ ጠንክር፣ አንተ ነገ ትልቅ ደረጃ ትደርሳለህ፣ ጠንካራ በማለት በአፋቸው በጣም ያበረታቱኛል።
የተለየ ገጠመኝ አለ ከስራው ጋር በተያያዘ?
አለ። አዎ፣ መጀመሪያ ላይ ያጋጠመኝ ስራ ማጣት፣ እንዲሁም ይሄ ራሱ እንደዚህ ማፍራት የቻልኩት በትግያ ነው። እንደዚህ ራሱ ሊሆን የቻለው ብዙ በራሴ ጥረትና የአምላክ እርዳታ ስላለን እንጂ በጣም መጀመሪያ ላይ እንዲህም ስራ ነበረ፣ በነፃ የሚገባበትም ቀን ነበረ።
እንደዚህ እንዳንተ ወጣት ለሆኑ ሰዎች የስራ መንፈስ እንዲኖራቸው ምን ትመክራቸዋለህ?
እኔ የራሳቸው ስራ ፈጥሮ እንዲሰሩ ነው የሚመክራቸው። ለምን ብዙ ጊዜ ብዙ ወጣቶች የተፈጠረው ስራ ማግኘት ነው እንጂ የራሳቸው ፈጥሮ መስራት አይፈልጉም። ለምሳሌ ይሄ ራሱ ፈጥሮ መስራት የቻልኩት ራሴ ነኝ። እነሱም ሌላ ሌላ አይነት ስራቸው ራሳቸው ፈጥሮ መስራት ይችላሉ።
አዎ፣ በጣም መልካም። ወደፊት ህልምህ ምንድን ነው መሆን የምትፈልገው?
በተለይ በልጅነት ይዤ ያደግኩት የንግድ ስራ መስራት ነው የምፈልገው።
ነጋዴ መሆን።
ትልቅ ንግድ ለምሳሌ ፋብሪካ የመሳሰሉ ነገሮች መስራት እፈልጋለሁ። እና ለዛ ነው ንግድ ደስ ይለኛል።
ስለ አገልጋይነት ምን አለ እስቲ ያለህን መልእክት?
በተለይ ስራዬን ስለሚወደውና ሰዎችን ማገልገል በጣም ይፈልጋሉ። እንዲሁ ያስደስተኛል። ንቀትም የለኝም። ለምሳሌ እንዲሁ የሚያሰሩ ሰዎች የተለያየ ሰዎች አሉ፣ የተለያየ ጸባይ ያላቸው ደግሞም አከብራቸዋለሁ። አንዳንድ ቁጠኛ ሰዎች ይመጣሉ፣ ያ አሳዳሪዎች፣ እነሱም ቢሆን አይ በፍቅርና እንዲሁ በአክብሮት ይዛቸዋለሁ። ሰዎቹ ለማገልገልና እንዲሁ መስራት ስለሚፈልግ የስራ ፍቅር ስላለኝ ማንኛውም ሰው ይሁን ማንኛውም ስራ ማገልገል ነው የሚፈልገው። ያው ጥሩ እስከሆነ ድረስ ማንኛውም ስራ መስራት እችላለሁ። ያው ማገልገል ያስደስተኛል።
በጣም ነው የማመሰግነው። እንግዲህ እንዳንተ ቆንጆ አድርጌ ባላደርገውም ቢያንስ ለማሳመር ሞክሬያለሁ።
በጣም አሳምረሻል። እንደ ማድረግ ራሱ ትልቅ ነገር ነው።
አመሰግናለሁ።
እኔም በጣም።
እጅግ በጣም ስለነበረን ቆይታ ደስተኛ ነኝ። እንግዲህ ይቺ ለ2017 ዓመተ ምህረት የአዲስ ዓመት ምክንያት በማድረግ እንኳን አደረሰህ ለማለት ዛሬ ውሎህን ወጪ እሸፍናለሁ። መልካም በዓል።
ለሁላችን።
እሺ፣ መልካም ቀን። ችግር የለውም። እሺ።
ለተለያዩ በዓላትና ፕሮግራሞች፣ ለሰርግ፣ ለልደት፣ ለግብዣ ደምቀው ለመታየት በዘመናዊ መልክ ወግና ባህልን ሳይለቁ ጥራታቸውንና ውበታቸውን ጠብቀው ጥንቅቅ ባሉ የሀገር ልብሶች ሽክ ዝንጥ ማለት ከፈለጉ ፍሪታ ዲዛይንን ምርጫው ያድርጉ። ሀገር ቤት ላላችሁ አድራሻችን ሲኤምሲ ሚካኤል ባቡር መሻገሪያው ጋር ኤምኤች ቢዝነስ ሴንተር ሁለተኛ ፎቅ ሱቅ ቁጥር 218 ላይ እንገኛለን። ከሀገር ውጭ ለምትገኙ ደንበኞቻችን በስልክ ቁጥራችን በ0910 829461 ወይም ደግሞ በ0911 390811 በቴሌግራም ወይም በዋትሳፕ ላይ ይዘዙን፣ ባሉበት ቦታ እናደርሳለን። ይወዱታል፣ ያምርቦታል። ፍሪታ ዲዛይን።
እንዴት ነሽ? ሰላም ነሽ? እንዴት ነሽ? እግዚአብሔር ይመስገን። እሺ። ማን ልበል ስምሽን? ስራ ቆንጆ ነው። ጫማሽን አንቺ አስጠርገሽ ታውቂያለሽ? በሌላ ሊስትሮ አታውቂም አይደለ? አዎ። ዛሬ እንግዲህ እንደናንተ አይነት የሚያገለግሉ ሰዎችን እኛ ደግሞ በተራችን ልናገለግልሽ ስለሆነ ፈቃደኛ ከሆንሽ እኔ አንቺን ጫማ ልቦርሽ።
ተስፋነሽ፣ ይሄን ስራ መቼ ነው የጀመርሽው?
እኔ ትንሽ ቆይቻለሁ።
ምን ያህል አመት ሆነሽ?
2 አመት ሊሆን ነው።
2 አመት። ብቻሽን ነሽ? ቤተሰብ ታስተዳድሪያለሽ በዚህ ስራ?
ባለትዳር ነኝ። አንድ ልጅ አለች።
እውነትሽን ነው? በዚህ ስራ ነው የምትተዳደረው? ባለቤትሽስ ምን ይሰራል?
እሱም ሊስትሮ ነው የሚሰራው።
ለምን አብራችሁ እዚህ ጎን ለጎን ታዲያ አትሰሩ?
ቦታው በቂ አይደለም። እኔ በፊት ሌላ ስራ ነበረ ሰው ቤት እየሰራው። ከዛ ወጥቼ ሌላ ድርጅት ገብቼ ነበረ። ከዛ ለመውለድ ስወጣ ቀኑ አልፎብኝ፣ በእኛ ባህል ክፍለ ሀገር እናቷ ቤት ነው ሴት ልጅ የምትወልደውና።
የት ሀገር ነው ባህሉ?
ወላይታ። ከዛ ጊዜው ሲያልፍብኝ መጣሁ። ደግሞ እንደገና እንደ አዲስ ነው መጀመር ያለብኝ። 2500 ብር ነው ስራ ድርጅት ነበረ የምሰራው። ከዛ ልጄን እያሳደግኩ ነበረ። እሱም እየተማረ ነው።
የስንት ዓመት ልጅ ነው ያለሽ አሁን?
አሁን 1 አመት ከ8 ወር ነው። ከዛ እሱም እየተማረ ስለሆነ weekend ነው የምማረው። ቅዳሜና እሑድ አይሰራም። Class ስለምገባ ትንሽ ከበደን። ልጅ ማሳደግ፣ የቤት ኪራይ አለ፣ ሁሉም ነገር ስላለብን ልጄን አስቀምጬ ይህን ስራ ብሰራ ምናምን ብዬ ወጣሁ ዝም ብዬ። ከዛ በዛው ነው
እንዴት ለመድሽው ግን? አይከብድም ትንሽ ለሴት ልጅ የሊስትሮ ስራ?
መጀመሪያ ትንሽ ያስቸግር ነበረ። ከአንድ ሁለት ቀን በኋላ ግን ያው አንቺ ፈልገሽ ስራ ማስራት ወይ ደግሞ መኖር ስትፈልጊ እንትን ስትይ አዎ በዛ ለመድኩኝ።
ትለምጃለሽ። በጣም ጎበዝ ነሽ። በጣም ብዙ ጊዜ እንደዚህ አይነት ስራ የተለያዩ ገጠመኞች ይኖራሉ አይደለ? አንቺ በሊስትሮነት ስራ ትሰሪ ምን አይነት ገጠመኞች አጋጥመውሽ ያውቃሉ?
እኔ እግዚአብሔር ይመስገን ግን ብዙ ይናል ጥሩ ነገር ነው ያጋጠመኝ። እግዚአብሔር ባርካቸው። እዚህ ሰፈር ያለው ሰዎች ትንሽ ይረዱ ነበር እንጂ ክፉ አልገጠመኝም።
ስለ አገልጋይነት ምን ትያለሽ? ሰዎችን ዝቅ ብሎ ማገልገል ምንድን ነው ለአንቺ ያለው ትርጉም? ምን አይነት መልዕክት ታስተላልፊያለሽ ማገልገልን በተመለከተ? የተለያዩ ሰዎች አገልግሎት ይሰጣሉ። አንቺም እንግዲህ ጫማ በማጽዳት እያገለገልሽ ነው። ምን ትያለሽ ስለ አገልጋይነት?
እኔ ስለ አገልጋይነት አሁን ብዙ ጊዜ ሴት ልጅ ስሮ እንትን አዲስ ነው ብዙ እና እንትን አላለም። አሁን ብዙ ጊዜ እንዴ እቺ ሴት ሊስትሮ ትጠርጋለች እንደምናምን ብሎ ያወራሉና የጀመርኩት እኔ ለራሴ ብዬ ነው። ግን ብዙ አሁን ስራ አጥቶ የሚኖሩ ሰዎች ወንዶችም በዚህ ሰዓት ስራ የለም ይላሉ። ግን ዝቅ ብሎ ማስራት እንግዲህ አንደኛ ለራሱም ነው፣ ሁለተኛ ለሰውም ጥሩ ነው። አዎ ጥሩ ነው ብዬ አስባለሁ።
ወደፊት ምንድን ነው ህልምሽ መሆን የምትፈልጊው?
እኔ ያው ትምህርት ያው ዲፕሎማ ነው የጨረስኩት። ብመችኝ በ accounting።
Accounting ዲፕሎማ አለሽ?
አዎ።
Wow!
በዛው ብመችና እሱ ትምህርት የራሱን ብጨርስ ዲግሪ ቀጥዬ በዛው ስራ ቢይዝም ደስ ይለኛል። ወይ ትንሽ የሆነ ቡቲክ ወይ ጫማ ቤት ምናምን ብከፍትም ደስ ይለኛል።
ኦ ጎበዝ ነሽ በጣም።
0955241444።
በዚህ ደውለው ቢያገኙሽ አንቺን መርዳት ቢፈልጉ እንግዲህ እናስቀምጥልሻለን። በጣም እድለኛ ነኝ አንቺን እንዳንቺ አይነት ጠንካራ አገልጋይ ስላገኘሁ በጣም ደስተኛ ነኝ። አመሰግንሻለሁ በጣም።
በጣም አመሰግናለሁ።
ተስፍዬ እንግዲህ ያው አዲስ ዓመት ነው። እዚህ ጋር እንደምታዩ የቀን ገቢሽን የሚሆነውን እንኳን አደረሰሽ በማለት ለ2017 ዓመተ ምህረት የአዲስ ዓመት የእንኳን አደረሰሽ መልእክትሽን አስቀምጣለሁ። መልካም ቀን።
በጣም አመሰግናለሁ። ለእናንተም እንኳን መልካም አዲስ ዓመት፣ ለኢትዮጵያ ሕዝብ ለሁሉም መልካም ዓመት እንዲሆን እመኛለሁ።
አመሰግናለሁ።
ለተለያዩ በዓላትና ፕሮግራሞች፣ ለሰርግ፣ ለልደት፣ ለግብዣ ደምቀው ለመታየት በዘመናዊ መልክ ወግና ባህልን ሳይለቁ ጥራታቸውንና ውበታቸውን ጠብቀው ጥንቅቅ ባሉ የሀገር ልብሶች ሽክ ዝንጥ ማለት ከፈለጉ ፍሪታ ዲዛይንን ምርጫው ያድርጉ። ሀገር ቤት ላላችሁ አድራሻችን ሲኤምሲ ሚካኤል ባቡር መሻገሪያው ጋር ኤምኤች ቢዝነስ ሴንተር ሁለተኛ ፎቅ ሱቅ ቁጥር 218 ላይ እንገኛለን። ከሀገር ውጭ ለምትገኙ ደንበኞቻችን በስልክ ቁጥራችን በ0910 829461 ወይም ደግሞ በ0911 3908 11 በቴሌግራም ወይም በዋትሳፕ ላይ ይዘዙን፣ ባሉበት ቦታ እናደርሳለን። ይወዱታል፣ ያምርቦታል። ፍሪታ ዲዛይን።
እንዴት ነሽ? ደህና ነሽ? እንዴት ነሽ? እግዚአብሔር ይመስገን። ስራ እንዴት ነው? ቆንጆ ነው። እሺ፣ ዛሬ እንግዲህ እንዳንቺ አይነት ጠንካራ ልጆችን የምናመሰግንበት እንዲሁም ማገልገላችሁን ምስክር እንዲሆን በቦታው ተገኝተን እኔ ደግሞ ዛሬ አንቺን ላገለግልሽ ዝግጁ ስለሆንኩ ቦታ እንቀያየርና እየተጫወትን አጸዳልሻለሁ ማለት ነው። እሺ ነይ እዚህ ጋር። ምን ያህል ጊዜ እንትን አልሽ እስካሁን ድረስ እዚህ ይሄንን ስራ?
2 ወር።
2 ወር። Okay። ቤተሰብ ታስተዳድሪበታለሽ ይሄን ስራ? ለራስሽ ብቻ ገቢ ነው? ስንት ቤተሰብ ታስተዳድሪያለሽ? ትምህርት ትማሪያለሽ? ጎበዝ። ለ2017 ዓመተ ምህረት አዲስ ዓመትን ምክንያት በማድረግ እንኳን አደረሰሽ ለማለት እንዲሁም ስታገለግይን ሌሎች ያንቺን ማገልገል እንዲያደንቁ የዛሬ የቀን ውሎሽን የምታስገቢውን ገቢ እኔ ዛሬ ላንቺ እሸፍናለሁ። መልካም በዓል።
እሺ፣ አመሰግናለሁ።
እንግዲህ ዛሬ እኛን ሲያገለግሉን የሚገኙ በሊስትሮ ስራ የሚሰሩ ወጣቶችን ዛሬን ስናገለግላቸው ውለናል። መልካም ቀን፣ መልካም በዓል፣ ቸር ሁኑልኝ።
ቪዲዮውን ከወደዳችሁት like፣ share አድርጉት። ሐሳባችሁን comment section ላይ አስቀምጡልኝ። መልካም ጊዜ።